ሰላም ጤና ይስጥልኝ። እንደምን ሰንብታችኋል? እነሆ ሦስት ምርጥ ተረኮች፣ የልደት በዓል ጥሪ፣ የሾላ ደጋፊዎችና የቁርቁራ ራእይ። ጸሐፊው ተስፋዬ ገብረአብ ነው። አብራችሁን ቆዩ። የልደት በዓል ጥሪ። ለመጨረሻ ጊዜ መስታወቱ ስር ተገትሮ ፈገግ ፈንደቅ በሚያሰኝ ስሜት ራሱን ከፈተነ በኋላ የሸሚዙን እጅጌ ሁለት ጊዜ አጣጥፎ ለሐረገወይን የ17ኛ ዓመት የልደት በዓል ያዘጋጀላትን ስጦታ ካልጋው ላይ አንስቶ ከቤት ወጣ። የጎርኪን እናት የአማርኛ ትርጉም በ6 ብር ከ25 ሳንቲም ሲገዛ አይኑን አላሸም። በድህነት ተጨብጦ ላደገ ተማሪ 6 ብር ከስሙኒ ቀልድ አይደለም። ከሰልባይ ተራ ምን የመሰለ ሸሚዝ ቢገዛበት ኖሮ የሚቀጥለውን ዓመት የዩኒቨርሲቲ ትምህርቱን በሁለት ሸሚዝ ይወጣው ነበር። ግን ይሁን እስኪ፣ ሸሚዝ ጨርቅ ነው፣ ያረጃል፣ ይጠፋል። ፍቅር እንደ ጨርቅ ቢያረጅም ስሜቱና ትዝታው ዘላለማዊ የሚሆንበት ጊዜ አለ። ደግሞስ እንደ ሐረገወይን ላለች የተቻላት ጉብል 6 ብር ምንዋ ነው? እሷ ስንቱን የለመደች ቀብራራና ቀበጥባጣ፣ የገንዘብ እጦት የማታውቅ፣ ረሃብ ያልፈተናት፣ መከራ ያልቀመሰች፣ ተንደላቃ ያደገች ዘላለማዊት ሙሽራ ቢሆንም ያፈቅራታል። በጣም ያፈቅራታል። ወደሚያመልካት ፍቅረኛው የልደት በዓል በመጓዝ ላይ መሆኑ ሐሴት ፈጥሮለታል። እንዲያውም ማንጎራጎር ፈለገ። ማፏጨት ብጤ ቃጣው። አሁን አንድ ዘፈን ንዋይ ደበበ። ሐረግ የወይን እሸት የወይን ሐረግ ከግቢዋ ከዚያ ረግረግ በስሎ ደርሷል ምን ይደረግ። ከ10ኛ ክፍል ጀምሮ በአንድነት ሲማሩ እያስኮረጀ እዚያ ያደረሳት እሱ ነው። አንድም ቀን ሙሉጌታ ብላ ሙሉ ስሙን ጠርታ አታውቅም። ሙሌ ነው የምትለው። የፈተና ሰሞን ድፍን 10 ብር ደብተሩ መሃል ደብቃ ታስቀምጥለታለች። ጉልት ጅንጅብል የሚቸረችሩት እናቱን ለማስደሰት ይችን አጋጣሚ ሰርክ ይጠቀምባት ነበር። ድንገት ሳያስቡት የሚያብለጨልጨውን ትንግርታዊ ብር ፊታቸው ወስዶ ቁጭ፣ የእናቱ ደካማ ዓይኖች ፍጥጥ። ይህኔ ነበር ደስታ የሚፈነቅለው። ይህኔ ነበር በልቡ ሐረገወይንን የሚያመልከው። ከየት ወረደልህ ልጄ ሲሉት እናቱ ያች የነገርኩሽ ጓደኛዬ ሐረገወይን ናት የሰጠችኝ ብሎ በኩራት ይመልስላቸዋል። እነሆ የልደት በዓሏ ላይ እንዲገኝ ጠርተዋለች። ከግቢዋ ከዚያ ረግረግ በስሎ ደርሷል ምን ይደረግ፣ መች ይበላ መች ይሰረግ። የሚገርመው ደግሞ የ12ኛ ክፍል መልቀቂያ ፈተናን ከወሰዱ በኋላ የመሠረተ ትምህርት ዘመቻ ጣቢያ አብረው የመመደባቸው ታሪካዊ አጋጣሚ። አብረው ሄዱ። አቤት የወረረው ደስታ! የደስታው ስሜት እንደ ነበልባል አንቀለቀለው። የረርና ከረዩ ልጎ ቀበሌ ይባል ነበር የዘመቱበት ቄ። አይ የሰፈሩ ውበት፣ ዳቦው፣ ስጋው፣ ወተቱ፣ ጮማው፣ ጠላው፣ ጠጁ፣ እሸቱ፣ በቆሎው፣ እርጎ፣ አይቡ፣ ኦቾሎኒው፣ ኮኩ፣ ዘይቱኑ፣ ፖሙ ያፈራበት የተትረፈረፈበት ምድራዊ ገነት ነበር። ከዚያ የገጠር ቀበሌ የሚነሳ በልበላ የሚባል አንድ ወንዝ ነበር። ከበልበላ ወንዝ ጋር የሚቀላቀሉ አነስተኛ ጅረቶች ደግሞ የልጎን ቀበሌ እንደ አሸን ወረዋታል። ጅረቶቹ ከየተራራዎቹ ስር ይፈልቁና ጋዣውን እያስተኙ በሰርዶ መካከል እየተሽለኮለኩ ይነጉዳሉ። አንድ ቀን ተሰያት ከአንዷ ጅረት ጋር ሄደው አረፍ አሉ። ቀዝቀዝ ያለ ነፋስ ይነፍስ ነበር። ወግ ይዘው ብዙ ሲቆዩ ፀሐይዋ ማዘቅዘቋ ፈጽሞ አልታወቃቸውም። ሙሉጌታ ለጊዜው የፍቅር ወግ አልመጣል ቢለውም ከሰዎች ጋር ጥሩ የሆነ ቀረቤታ እንዳለው ያውቃል። ከሐረገወይን ጋር ግን ከመሠረቱ ዘግቶታል። በሌሎች ኮረዶች ፊት እንደ ጉድ የሚዥጎደጎድለት ቀልድ እሷ ፊት እምን ጉድጓድ ውስጥ እንደሚገባ ከልብ የሚያምነው ራሔል ይወቅ። ምን ነካኝ ቢል ምንም፣ ወዲህ ቢል ወዲያ ጸጥ። እየቆየ የበታችነት ስሜት ሰንጎ እንደያዘው ተገነዘበ። ከነከነው። በሌሎች ጓደኞቹ ፊት በሚናገረው ንግግርም ሆነ እንደ ሰው በሰውነቱ በራስ የመተማመን ኃይል የሚኖረውን ያክል ሐረገወይን ፊት ጭምት ይሆናል። ዝግት ስቅቅ ይላል። ሚስጥሩና ምክንያቱ ጠፍቶት የሰነበተ ቢሆንም ዞሮ ዞሮ የበታችነት ስሜት እንደሚያሰቃየው አላጣውም። ዘወትር የምታጎርሰኝ የወረቀት ብር ይሆን እንዴ ተጭኖ የያዘኝ ሲል ያስባል። በትክክል መሆን አለበት። እነሆ እሱ አጫዋች፣ እሱ አድማጭ ሆነው ቀርተዋል። እሱ ያሻትን ሁሉ ትለፈልፋለች። እሱ ግን ይመርጣል የሚያወራውን። የትኛውን የሚያስደስታት፣ ምንድን ነው የሚያሰለቻት ብሎ ይመረምራል፣ ይጨነቃል። እሱ ያሻትን ትተርካለች፣ እንዳሻት ትሳለቃለች፣ እንዳሻት ትስቃለች፣ ሲፈልጋት ትዋሸዋለች። በተለይ አባቷን በተመለከተ እስከ አንገቱን የነገረችው። አባቷ አሜሪካ፣ ጣሊያን፣ እንግሊዝ ምን ያልሄዱበት ሀገር አለ? ከዚያ ሲመለሱ ያመጡላትን የሽቶ አይነት ሳይቀር አንድ በአንድ ነግረዋለች። ሙሌ ያዳምጣል። የሚያስቅ የመሰለው ላይ እየመረጠ ይስቃል።
ስትዋሽም አውቆ እንዳላወቀ ያምናታል። ምን ይደረግ። ያን ቀንም እንዲሁ ወንዙ ዳር አረፍ ብለው ሲያወጉ ጀንበር ካድማስ ባሻገር እጋለው ጉሙስ እየሰመጠች ስትሄድ ሐረገወይን ደከመኝ ብላ ጭኑ ላይ ተንተራሰች። አቤት የተሰማው ጭንቀት! ልቡ ታፈነች። ሐረገወይን ልብ አውቅ አይደለች? ምን ሆንክ ብላ ማፋጠጥ። ምንም። ፍቅር ይዞ ያውቃል? ድንገተኛው ጥያቄ አስደነገጠው። ምን አልሽኝ? ፍቅረኛ አለህ? ፍቅረኛ? ግራ እንደ መጋባት ብሎ ሲምታታበት ሐረገወይን ድንገት በሳቅ ፈነዳች። ስትስቅ ስታምር፣ ድምጿ ሲጥም፣ ግን እሷ ምንም የማያምር ነገር አላት። ምን አሳቀሽ አላት። ሁኔታ ነዋ። የምን ሁኔታ? ለምን ታፍራለህ? ምንም መልስ አልሰጣትም። ለምን አይኖችን ትሰብራለህ ብላ ደግማ ጠየቀችው። እንጃ ሲል በፍርሃት መለሰ። አንቺ ፊት ራሴን ዝቅ አድርጌ አየዋለሁ። እኔ ያስፈራሃለሁ ሳይሆን ታዲያስ? የወፎች ድምፅ ከጅረቱ ፈጣን ጉዞ ጋር ተቀናብሮ በጠለቀችው የምሽት ጀንበር አካባቢውን አስውቦት ሙሉጌታን በምኞት አሳበደው፣ በፍቅር አቃጠለው፣ ወይም የጭንቀት ጅራፍ ሲለመጥጠው አመሸ። ግን ስሜቱን የሚገልጽበትን አንድ ቃል እንኳ ለመተንፈስ ሳይደፍር ቀረ። አሁን ይህ ሁሉ አልፏል። ከዘመቻ ጣቢያ ወደ ትውልድ መንደራቸው አቃቂ ከተመለሱ ከ2 ሳምንት በላይ አድርገዋል። ከትላንት በስቲያ ድንገት መንገድ ላይ ሲገናኙ ላቀረበላት የሞቀና የደመቀ ሰላምታ ምላሿ መቀዝቀዙ ቅሬታ ቢያሳድርበትም ማትሪክ በመውደቋ ይሆናል ብሎ ሳያስብ አልቀረም። ግን ምን ያድርጋት፣ መቀመጫቸው በአንድ ላይ ሊሆን ባለመቻሉ ከልቡ አዝኗል። ላቀረበላት የሞቀና የደመቀ ሰላምታ ምላሿ እንደጠበቀው ባይሆንም የልደት በዓሏ ላይ እንዲገኝ ጥሪ ያቀረበችለት ያን ቀን ነበር። እንዲያውም ከሁኔታዋ አለመለወጧን በሚገባ ተገንዝቧል። ድንገት በፈገግታና በደስታ ፈንድቃ ሙሌ እንኳን አገኘው፣ ጳጉሜ 4 እኮ ነው የልደት በዓሌ ከነገ ወዲያ አለችው። እውነት አለ። ጥሩ ቀን ነው አይደለ? ኢትዮጵያ ውስጥ እኮ የኔን የልደት በዓል የማያከብር አይገኝም። ለእንቁጣጣሽ ዋዜማ ሕዝቡ ሁሉ የኔን የልደት በዓል ያከብረዋል ብላ በቀልድ ከሳቀች በኋላ የፈረደባት ሸሚዙን ቁልፍ እየቆለፈችለት ከነገ ወዲያ ምሽት ላይ ቤት እንድትመጣሽ በማለት አስጠንቅቃው ነበር የተለያዩት። ማትሪክን በከፍተኛ ማዕረግ በማለፉ አክስቱ የሰጡትን 30 ብር ተማምኖ ካልጋበዝኩሽ ቢላትም እንደ ቸኮለች ገልጻለት ነጎደች። ሙሌ ቅሬታ አላደረበትም። በ6 ብር ከስሙኒ የገዛውን የጎርኪን ታላቅ የሥነ ጽሑፍ ሥራ ይዞ ከሐረገወይን የልደት በዓል ላይ ለመገኘት መንገድ ሲጀምር የሐና ጥሪ ፈጽሞ አልታሰበውም። አሁን የመንደራቸው ልጅ ሐና ማትሪክ ማለፏን ምክንያት በማድረግ ጠላ ጠምቃ የትምህርት ቤት ጓደኞቿን ሁሉ ጠርታ ነበር። ሐና የራሷ ጉዳይ። ሙሌ ስለ ሐና የጠላ ጥሪ ማሰብ አልፈለገም። የእሱ ይቱ ሐረገወይን ከዘመናዊ አዳራሻቸው ውስጥ ጠብቀዋለች። መላ መላ በይቱ መላ፣ የማር እሸት የማር ዛላ፣ የኔ ፍቅር የኔ ገላ፣ ልቤ ወደ አንቺ እኮ አደላ እያለ ሄደ። ከምሽቱ 2 ሰዓት ሲል ከግቢው በር በመድረሱ ተደሰተ። የውጭው የብረት መዝጊያ ተበርግዷል። ሰማያዊ ሼቭሮሌት መኪና ከተገተረችበት ሰፊ ግቢ የአልፋ ብሉንዲ ጣዕመ ዜማ እንደ ደራሽ ጎርፍ ወደ ደጅ ይገማሸራል። ሙሌ ቀጥ አለ። ፍርሃቱና መጨነቁ መጣበት። ተራ ሸሚዝ ለብሷል። እንደ ለማኝ ብርድ ልብስ መርፌ የጎዳት ጫማው አሳቀቀችው። ጃኬት ቢኖረው እንዴት ባማረበት ነበር። አሁን ግን በዚህ ብርዳማ ምሽት በስስ ሸሚዝ መምጣቱ የጦት መሆኑን የማያውቅ አይኖርም። ያዝኑለት ይሆናል ወይም ይቀልዱበታል። ግን ምን ቸገረኝ፣ ሰው ያለውን ነው የሚለብሰው ሲል ከራሱ መከረ። ደግሞ የሰው መለኪያው አእምሮ እንጂ አጎበሩ መሆን የለበትም። ለምሳሌ ሩሶን ማስታወስ ይቻላል። ዣን ዣክ ሩሶ እጅግ ቆርማዳ ድሃ ነበር። ፈላስፋነቱ ግን ከሕይወቱ በኋላ ሲያስጠራው ይኖራል። ጎርኪም የለየለት ድሃ ነበር። ልብስ ተቸግሮ የእናቱን ቀሚስና ጫማ አድርጎ ትምህርት ቤት ይሄድ የነበረ ሰው። ዛሬ ግን የጎርኪ ስሜት ነው ሰማይ። እኔም የምናቅ ሰው አይደለሁም። በትምህርት ቤታችን የኔን የሚያክል የማትሪክ ነጥብ ያመጣ የለም። ሰዎች ለእኔ ከፍተኛ ግምት አላቸው፣ ያከብሩኛል፣ ይቀኑብኛል። ተስፋ ያለኝ ሰው ነኝ። ደህና ደረጃ ላይ እንደምደርስ ምንም ጥርጥር የለውም። ልብስ የሰው ማንነት መገለጫ አይደለም። እንግዲያው ታዲያ ምን አሳቀቀኝ? ለምን ለማብዬ? ዳንኪራ ወደ ቀለጠበት ግቢ ዘልቆ ገባ። በመጀመሪያ ያገኘው ሽርጥ ያገለደመ የቤት ሠራተኛ ገርመም ካደረገው በኋላ ምን ፈልገህ ነው ሲል ጠየቀው። ሙሉጌታ በቀልድ ፈገግታና ንግግር ጥሪውን አክብሬ የመጣው እንግዳ አልመስልም ይሆን ሲል ጥያቄውን በጥያቄ መለሰለት። የቤት ሠራተኛው ቃል ሳይተነፍስ እየመራ ወስዶ ሳሎን አስገባው። ሳሎኑ አብዷል። ብልጭ ድርግም በሚሉ አምፖሎች ጩኸቶች ተጨናንቋል።
Wow ዋይ ቡም ቡም boogie woogie። ሙሌ ተጎልቶ መመልከቱን ቀጠለ። 6 ብር ከስሙኒ አንድ ጨርቅነቱ ጠንከር ያለ ሸሚዝ ይገዛለት እንደነበር ሽው አለበት። አንቀባሮ ይገዛ ነበር አለ በዝቅተኛ ድምፅ። በዳንስ አዳራሹ በርካታ ስጦታዎች ተደርድረዋል፣ ግን አንድም መጽሐፍ አይታይም። እነኚህ በወለሉ ላይ የዳንስ ችሎታቸውን የሚያስመሰክሩት የወፈሩና የወዙ ወጣቶች የሀብታም ልጆች መሆናቸው ግልጽ ነበር። ቅማል በልቷቸው አያውቅም። ወጣተው የደረቀ እንጀራ በጨው ቀምሰው የትምህርትን ዳገት አልተናነቁትም። እነኚህ ሰዎች ትዕግሥት የላቸውም፣ መታገስ አያውቁም። ጸጉር አበጣጠር መቼም ያውቁበታል። ጫማዎቻቸው፣ ሀብሎቻቸው ለቁመናቸውና ለውበታቸው ግርማ ሞገስ ሆኖላቸዋል። Wow wow ቡም ቡም። እነኚህ ሰዎች አብደዋል አለ ሙሌ በዐይኑ ሐረገወይንን እየፈለገ። ሐረገወይን ከአንድ መልከቀና ጎረምሳ ጋር እንደተቃቀፈች ከዳንሱ መሃል ወጥታ ወደ እርሱ መጣች። ሞቅ ብሏታል። ትስቃለች፣ ትፈነድቃለች። እንደ ቄብ ዶሮ ታስካካለች አለ ሙሉጌታ ለራሱ። ሐረገወይን የጎረምሳውን ከንፈሮች ትስማለች፣ ትተሻሸዋለች። ጓያ ይሻት አለ ሙሉጌታ በጥላቻ ስሜት። ቅናት መሰል ነገርም ሽው አለበት። የተናቀ መሰለው። ሁለቱንም ከጨበጣቸው በኋላ ሳቅ በተናነቀው ስሜት ጥሪውን አክብሬ መጥቼ ነበር አላት። ስጦታ አመጣህልኝ እንዴ አለች በችኮላ የታሸገው ዕቃ ላይ ዓይኗን ተክላ። አዎ ብሎ እጁን ዘረጋ። Walkman ቴፕ ነው ብላ ጮኻ በፍንደቃ ስጦታውን ተቀብላ ወረቀቱን ስትገሸልጠው ጓደኞቿ ዓይናቸውን በመስገብገብ ወደ ስጦታው ወረወሩ። ድንገት ሁካታው አዳራሹን ደበላለቀው። ጫጫታው አየለ፣ ቀልዶች ፈሉ፣ የማያቋርጡ ሳቆች፣ የሚንፈቀፈቁ የሚስረቀረቁ ሳል የታከለባቸው ሳቆች። የሰማው ላልሰማው አዳረሰ፣ ያልሰማው ጓጉቶ ይጠይቅ ገባ። ምንድን ነው? ምንድን ነው? የራሻ መጽሐፍ! ምንድን ነው የራሻ መጽሐፍ? የሐረግ ጓደኛ ስጦታ ብሎ ይዞላት መጣ። ሙሉጌታን ከበው ይስቁ ጀመር። ሐረገወይን ጓደኛ አይደለም የአንድ ክፍል ተማሪዎች ነበርን ብላ ለመከላከል ስትሞክር ሙሌ ሰማ። ዳንሱ፣ ሁካታው፣ ጭፈራው፣ ፈንጠዝያው ቀጠለ። Wow ዋይ ቡም ቡም። ሙሌ ምንም አላለ። ጥቂት ደቂቃዎች ቆይቶ ጥሏቸው ወጣ። በሙዚቃ ያበደውን አዳራሽ ጥሎ በመውጣቱ ቅሬታ አላደረበትም። ቁጭትም አልተሰማውም። ፍጹም የመገላገልና የእፎይታ ስሜት ነበር ያደረበት። ጉዞውን ቀጠለ። ሐና ትዝ አለችው። ወደዚያው ተጣደፈ። እዚያ የሚያከብሩት የሚያደንቁትና የሚወዱት ቡትቷሞች ተሰባስበው ጠላ ይጠጡ ይሆናል። እሱም ያከብራቸዋል፣ ያደንቃቸዋል፣ ይወዳቸዋል። ይህን ጊዜ እኒያ አብሮ አደጎቹ በአግዳሚ ወንበሮች ላይ ተጠጋግተው ተቀምጠው የኔ ገብስ ቆሎ እየቃሙ፣ ቡና አይነቱን ድፎ ዳቧቸውን እየገመጡ፣ ጠላቸውን እየተጎነጩ፣ ገለፈቱን እየተፉ በሞቀ ደስታ ታጅበው እየዘፈኑ ይሆናል። ወደዚያው ቸኮለ። በመንገድ ላይ ታዲያ ፑሽኪንን አስታወሰ። የአሌክሳንደር ሰርጌቪች ፑሽኪን አንዲት ግጥም፣ ግማሽ ክቡር፣ ግማሽ ነጋዴ፣ ግማሽ ሩኅሩህ፣ ግማሽ ወንበዴ፣ ግማሽ ክፉ ከሆነ ሰው ጋር ይቻላል ወይ አብሮ መኖር? የሾላ ደጋፊዎች። አዲስ አበባ ስቴዲየም በሆታ ተሞልቷል። በጭፈራና በዜማ ቀውጢ ሆኗል። የዓመቱን ኮከብ አትሌት ለመምረጥ የሚደረገውን የሩጫ ውድድር ለማየት 30,000 ያክል ተመልካች በስቴዲየሙ ተቀጥቅጧል። ጩኸቱ፣ ፉጨቱ፣ ቀረርቶ፣ ጃሎታው፣ ሆታው ማቋረጫ የለውም። ውድድሩ ሊጀመር 10 ደቂቃ ብቻ ነው የቀረው። የ10,000 ሜትር የሩጫ ውድድር። ዳሩ ግን ገና ውድድሩ ሳይጀመር ድል አድራጊው ኮከብ ባለ ዋንጫ ሾላ መሆኑ ታውቆ ነበር። የሾላ ቁመት 2 ሜትር ይደርሳል። ከዚህ ቁመት ደግሞ 1 ሜትር ተኩል የሚሆነውን የያዘው እግሩ ብቻ ነው። ይህ ከሆነ ታዲያ ሾላን ማን ይቀድመዋል? የሾላ ድል አድራጊነት የተተነበየው በእግሩ ርዝመት ብቻ ነበር። ወሬው ከየት እንደመጣ ባይታወቅም ድፍን የስቴዲየሙ ተመልካች ስለ ሾላ በመነጋገር ላይ ነበር። ስለ ቁመቱ እያነሱ አዳነቁ። ድል ያደርጋል ሲሉም ተነበዩ። ይኸው ወሬ በአጭር ደቂቃ ውስጥ ከእያንዳንዱ ተመልካች ጆሮ በመድረሱ ከ20,000 በላይ የሚሆኑት ተመልካቾች የሾላ ደጋፊነታቸውን ወዲያውኑ አረጋገጡ። ገና ውድድሩ ሳይጀመር የሾላ ስም ከሰማየ ሰማያት ጥግ ደረሰ። ዘፈኑ ሁሉ የሾላን ስም የደባለቀ ሆነ። ጉሮ ሸባዬ ጉሮ ሸባ፣ ጉሮ ሸባዬ ጉሮ ሸባ፣ ሾላ ድል አድርጎ ሲገባ። የሾላ ተወዳዳሪዎች የኢትዮጵያን ከተሞች የወከሉ ሯጮች ናቸው። ያልተወከለ ከተማ የለም።
ናዝሬት፣ ደብረ ዘይት፣ መቀሌ፣ ጅማ፣ ነቀምት፣ ደሴ፣ አሶሳ፣ ባህር ዳር፣ ጎንደር፣ ብቻ የቱ ተጠርቶ የቱ ሊተው? ሰበታና ዱከም ሳይቀሩ ወኪሎቻቸውን ልከዋል። አዲስ አበባ ሰፊ ከተማ በመሆኑ 10 ተወካዮችን ያቀረበ ሲሆን ሾላ አንዱ ነው። ሌሎቹ የአዲስ አበባ ወኪሎች በሩጫ ውጤት ከሾላ የማይተናነሱ ቢሆንም የሾላን ያክል ዝና ሊያገኙ ግን ሳይችሉ ቀረ። እነሆ ሰዓቱ ቀረበ። ተወዳዳሪዎቹ ወደ መወዳደሪያ ስፍራው ብቅ ማለት ጀመሩ። ሾላ ነበር ቀድሞ የታየው። አዲስ አበባ የሚል ጽሑፍ የተለጠፈበት ቀይ ማሊያ ለብሷል። ቁመቱ ባህር ዛፍ ያክላል። አምሮበታል። ሌሎቹን ተወዳዳሪዎች የዝቅዝቅ ሲመለከትም ጩኸቱና ፉጨቱ ድፍን አዲስ አበባን አንቀጠቀጣት። ሾላ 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 የሚሉ ድምፆች አየሩን ሞሉት። ሴቶች እንዲያውም ተንሰቅስቀው ሲያለቅሱ ታዩ። እውነት አላቸው። ቁመቱ የድል ምሳሌ ይመስላል። ወንዶች ሸሚዛቸውን አውልቀው እንደ ባንዲራ እያወዛወዙ ሾላ እንወድሃለን ሲሉ ጮኹ። ድምፃቸው ተስፋን ያረገዘ በሲቃ የታነቀ ይመስላል። ይህ ሁሉ ሲሆን ታዲያ ሾላ ስሙን እየጠራ የሚጮኸውን ሕዝብ በግራሜ ፈዞ እየተመለከተ ነበር። ይህን ያክል ታዋቂና ተወዳጅ መሆኑን አያውቅም ነበር። ሕዝቡ ለእርሱ ያለውን ፍቅርና አክብሮት ሲገነዘብ ኃላፊነት ተሰማው። ሕዝቡን ላለማሳፈር ሲል በዚያች ደቂቃ ከራሱ ጋር መሐላ ፈጸመ። ያልተጠበቀ ውጤት ሊያመጣ ከራሱ ጋር ተማማለ። የተጣለበት አደራ ስለከበደው ልቡን እንደማፈን ጭምር አደረገው። እምባው ኮለል ብሎ ወረደ። ይህም ደግሞ ኃይሌ ገብረስላሴ አትላንታ ላይ እንዳነባው አይነት ነበር። በእርግጥ ከድል በፊት ማንባት ያልተለመደ ሊሆን ይችላል። ሆኖም ሾላ አስቀድሞ ማንባቱ ድል ማድረጉ እንደማይቀር ስለተረዳ ሊሆን ይችላል። ውድድሩ ተጀመረ። የፊሽካ ድምፅ እንደተሰማ ከቶ ማመን የማይቻል ተአምር ነበር የተከሰተው። ከ200 በላይ ከሚሆኑ ተወዳዳሪዎች መሃል ሾላ በድንገተኛ ፍጥነት እንደ አዲስ አበባ የትራፊክ ሞተሮች ተፈትልኮ ሸመጠጠ። በውድድሩ ተካፋይ የነበሩት ታዋቂ አትሌቶች የፊሽካው ድምፅ ሲሰማና ሾላ ከመሃላቸው ሲሰወር አንድ ነበር የሆነባቸው። ከሰው ልጅ የማሰብ አቅም በላይ በሆነ ፍጥነት ሾላ እየገሰገሰ ግማሹን ሜዳ ሲጨርስ ሌሎቹ ገና መነሳታቸው ነበር። አንዳንድ ምሁር መሰል ተመልካቾች የሾላ የሩጫ system የሰጎንን የሩጫ ስልት የተከተለ መሆኑን ሳይንሳዊና ስፖርታዊ ትንታኔን በመስጠት አዳነቁ። አዲስ አበቤ በደስታ አበደ። ፉጨቱ እንደ መድፍ ድምፅ አስገመገመ። የክልል ተወዳዳሪዎችን በ100 ሜትር ርቀት አስከትሎ የሚገሰግሰው ሾላ የ20,000 ተመልካቾች ድጋፍ ልዩ ኃይል መርቆለት ወደፊት ሸመጠጠ። 1 ሜትር ተኩል ርዝመት ያላቸውን እግሮቹን እጥፍ ዘርጋ፣ ለቀቅ፣ ወርወር እያደረገ ገሰገሰ። ጭፈራውና ሆታው ቀጥሏል። ልማዱ ነው ሾላዬ፣ ልማዱ ነው፣ አሃ ልማዱ ነው ሾሉካ፣ ልማዱ ነው፣ አይቻልም ሾላዬ አይቻልም፣ አሃ። ሾላ ፊት ለፊት እየመራ መሆኑን ባረጋገጠ ቁጥር እምባው ባይኑ ግጥም ይላል። ሕዝቡ ስሙን በጠራ መጠን ፍጥነቱን ይጨምር ጀመረ። ሾላ ግፋ፣ ሾላ ገስግስ፣ ሾላ ጀግናው፣ ሾላ ብረቱ፣ ሾላ ነብሮ፣ ሾላ አቦ ሸማኔ የሚሉ ድምፆች ጆሮውን እየበጠረቁ ይገባሉ። በተለይም አቦ ሸማኔው የሚሉ ቀረርቶች ሆዱን አባቡት፣ እምባውን አናሩት። እየተንሰቀሰቀ እያለቀሰም ቢሆን ግን ከቶ ፍጥነቱን ሳይቀንስ ገሰገሰ። የዚህን የዋህ ቅን ተባባሪና በኅብረት ለሱ ድጋፍ የቆመ ሕዝብን ሞራል ለመጠበቅና በተለይም ደግሞ በጨዋ ደንብ ተኮትኩቶ ያደገ እንደመሆኑ ቃሉን ላለማጠፍ በማሰብ 1 ሜትር ተኩል ርዝመት ያላቸውን እግሮቹን እያነሳ መወርወሩን አፋጠነው። ሾላ እየተሳካለት ነበር። ስድስተኛውን ዙር በመሪነት ጨረሰ። በእርግጥ ጎኑ ላይና ልቡ አካባቢ ውጋት ብጤ ጠቅ አድርጎታል፣ ግን አልተበገረም። የወጋውን ቦታ በግራ እጁ አሸትሸት አድርጎ ድል አድራጊነቱን ለማስከበር የሚጮህለትንና የሚዘፍንለትን ሕዝብ ላለማሳፈር ፍጥነቱን ጨመረ። ሰባተኛውን ዙር ሊያያዝ ሲል ታዲያ ከኋላው የሚከተለው መኖር አለመኖሩን ለማየት ዘወር ብሎ ተመለከተ። ሻለቃ ኃይሌ ገብረስላሴ ኮቴውን ሳያሰማ ተከትሎታል። ሲያየው ገና አመዱ ቡን ነበር ያለው። ዳሩ ግን ትንፋሹን ውጦ መወንጨፉን ቀጠለ እንጂ አልተርበተበተም። ፍጥነቱን ጨምሮ ጥቂት ከገሰገሰ በኋላ እንደገና ለሁለተኛ ጊዜ ኃይሌን ለማየት መለስ ቢል አጣው። የት ተሰወረ? ግራ ገባውና ወደፊት ቢመለከት ኃይሌን ከፊቱ ሲሸመጥጥ አየው። ኃይሌ አርሲ የሚል ማሊያ ለብሶ ነበር። ይሄ ቢበቃ ደና አዳማ የሚል ማሊያ የለበሰ ሌላ ሯጭም ሾላን አልፎ ኃይሌን ተከትሎ ሸመጠጠ። መቀሌና ባህር ዳርም አዳማን ተከትለው ሾላን አልፎ ገሰገሱ። ሾላ ምንም እንኳ እግሮቹን በሰጎን የሩጫ ስልት እየዘረጋ እያጣጠፈ እየወረወረ ቢሆንም እዚህ ግባ የማይባሉ ሯጮች በእግሩ ስር እየተፈተለኩ ማለፋቸውን ቀጠሉ። ሊቆጥራቸው ሞከረ።
10፣ 17፣ 25 ከዚያ መቁጠሩን ተወ። ሾላ ምንም እንኳ ተስፋ መቁረጥ የጀመረ ይሁን እንጂ ደጋፊዎቹ ግን አልከዱትም። ይልቁንም በሞቀ ሁኔታ ስሙን እያነሳሱ ነበር። አይዞ ትደርስባቸዋለህ፣ የማታ ማታ ድሉ ያንተ ነው እያሉት ነበር። ዘፈናቸውም በዚያ መንፈስ ቀጥሎ ነበር። አያሆ ማታ ነው ድሌ፣ ድሌ ማታ ነው ድሌ። ሾላ የደጋፊዎቹን ሞራል በማሰብ ተስፋ ለመቁረጣቸውን ብርታት ሆኖት ያለ የሌለ ኃይሉን አሰባስቦ መሸምጠት ጀመረ። ልቡ እየከዳችው ብትሆንም አይኑን ጨፍኖ ደሴ የሚል ማሊያ የለበሰውን መቅደም ቻለ። በዚያ አላበቃም። ቀጠለ ቀጠለ ቀጠለ። ግን ከቁጥጥር ውጪ መሆን ጀምሮ ነበር። አይኑን የሆነ ነገር ጋረደው። ጨለምለም አለበት። የተለያዩ ቀለማት ታዩት። ቀይ ቀለም ይበዛባቸዋል። ሰማያዊ ነገርም ይታየዋል። ቤዥና ግራጫ ቀለማትም ከበቡት። በመጨረሻ እንዲያውም ማሰብ ተሳነው። ሙሉ በሙሉ ራሱን ሲያውቅ ቃሬዛ ላይ መጋደሙን ነበር የተገነዘበው። ነጭ ኮት የለበሱ አንድ ጠማጋ በዕድሜ ገፋ ያሉ ሰው ፊቱ ላይ ውሃ እየቸለሱበት ነበር። ውድድሩስ ሲል በሞተ ድምፅ ለሽማግሌው ጥያቄ አቀረበ። አልቋል የሚል መልስ ሰጡት። ማን አሸነፈ? ሻለቃ ኃይሌ። ሾላ ከቃሬዛው ላይ እንደምንም ተጎትቶ ተነሳ። ተመልካቹ ሕዝብ ኃይሌን ከቦ እየጨፈረ ነበር። ሕዝቡ የኃይሌን ስም እየጠራ ይዘፍናል። ሾላ ፈዞ ለደቂቃዎች ያክል ይመለከታቸው ጀመር። የእርሱን ስም የሚያነሳ አንድ ሰው እንኳ አለመኖሩን ሲገነዘብ ልቡን ሕመም ብጤ ተሰማው። ነጭ ካፖርት የለበሱት ሽማግሌ ወደ ጆሮ ጠጋ ብለው ምክር ብጤ ለገሱት። ያለ የሌለ ኃይልህን ተጠቅመህ መሮጥ አልነበረብህም እንዴ? ሩጫ እኮ ስልት አለው። ስልጠና አልወሰድክም እንዴ? ሾላ ግን መልስ አልሰጣቸውም። የኃይሌን ስም እያነሳ የሚጨፍረው ብዙ ሺህ ተመልካች ላይ አይኑን በጥላቻ ተክሎ ነበር። ነጭ ካፖርት የለበሱት ሰው ምክራቸውን አራዘሙ። ሕዝቡ ስምህን በጠራና ባጨበጨበልህ ቁጥር ፍጥነትን መጨመር አልነበረብህም። የዘፈኑልህ አዲስ አበባ የሚል ስለለበስክ ወይም ቁመት ረጅም ስለሆነ አሊያም ሊቀልዱብህ በማሰብ ሊሆን ይችላል። አየህ፣ ይሄ የሀገር ውስጥ ውድድር ስለሆነ በመጨረሻ ለድል አድራጊው መዝፈን የተለመደ ነው። ስሜታዊ መሆን አልነበረብህም። ሩጫ የራሱ ቴክኒክ አለው። በተመልካች ጩኸት አይመራም። ሾላ ምንም አላለ። ልብሱን ለባብሶ በጓሮ በር በኩል ወደ ጎዳናው ወጣ። ስቴዲየሙን ለቆ በመውጣት ላይ የነበረው ተመልካች ሾላ ላይ መጠቋቆም የጀመረው ወዲያው ነበር። እንዲያውም አቦ ሸማኔው ይሄውና የሚል የሹፈት ስላቅ ከጆሮ ጥልቅ አለ። ሾላ በዚህ የፌዝ ንግግር ደሙ ራሱ ላይ እስኪወጣ ድረስ በመናደድ ይህን ቃል ወደ ተናገረው ኮበሌ ገስግሶ አነቀው። ዳሩ ግን ወጣቱ ልጅ በፈጣን ሁኔታ ከሾላ እጆች አፈትልኮ 1.5 ሜትር በሚረዝሙ እግሮቹ ስር ሾልኮ አመለጠው። ሾላ የወፍ ጭራ ይዞ ላባዋን አራግፋ ያመለጠችው ያክል የልጁን ጃኬት ብቻ ይዞ ቀረ። ምን ዋጋ አለው? ከስቴዲየም የወጡት ወጣቶች ለመጫወቻ የሚሆን ማለፊያ የደነገጠ ወይፈን ያገኙ ያክል ሾላን ከበው እየቀለዱ ይዘፍኑበት ጀመር። ልማዱ ነው ሾላዬ፣ ልማዱ ነው፣ አሃ ልማዱ ነው ሾሉካ ልማዱ ነው። ሾላ እጅግ ተቆጥቶ ወደሚዘፍኑት ወጣቶች ተንደረደረ። ሾላ ድንቢጦችን ልታጠቃ ሞክራ እንዳልተሳካላት ድመት መሰለ። ወጣቶቹ እየተጯጯሁ ተበተኑ። በሌላ በኩል ደግሞ ሌላ ዘፈን ይሰማ ጀመር። ድሌ ማታ ነው ድሌ፣ አያሆ ማታ ነው ድሌ። ሾላ በከፍተኛ ቁጣ ወደ እነዚያም ተወረወረ። እያስካኩና እየተጯጯሁ በእግሩ ስር እየሾለኩ አመለጡት። ንዴቱን መቆጣጠር ስላቃተው መሬት ላይ ያገኘውን ድንጋይ ብድግ አደረገ። በአካባቢው የነበረው ሰው ሁሉ ታዲያ ሾላ አበደ፣ ሾላ አበደ እያለ ሸሸ። አብዷል የሚለው ቃል ሾላን ይበልጡኑ አስቆጣው። አለማበዱን ለማሳመን ቢፈልግም የሚሰማው አጣ። ሲዘምሩለት የነበሩት ተመልካቾች ደም እንደሸተተው ወይም እንደተቆጣ የፋሲካ በሬ በርቀት ከበውት ከንፈራቸውን እየመጠጡ በስጋት ይመለከቱት ቀጠሉ እንጂ ከቶ አለማበዱን ያመነለት አልነበረም። ይህ በሆነ በሁለተኛው ወር በእርግጥም ሾላ የምር አበደ። ስቴዲየም ዙሪያ እየተራገመና እየተሳደበ ሲለምን ታየ። የአካባቢው ማቴዎች ድሌ ማታ ነው ድሌ እያሉ ሲያላግጡበትም ድንጋይ አንስቶ ያሯሩጣቸዋል። ቀስ በቀስ ሕፃናቶቹ ይህን የአባሮሽ ጨዋታ በጣም እየወደዱት መጡ። ዕለቱ አልፎ እስኪነጋ ድረስም ሾላን በናፍቆት ያስቡታል። ወገግ ማለት ሲጀምር ከአዕዋፋት እኩል ነቅተው ከሾላ ጋር አባሮሽ ለመጫወት ከቤት ይወጣሉ። ለጨዋታው የተቃጠሩ ይመስል ደበሎ ለብሶ የሚተኛበት ስቴዲየም ጥግ በመሄድ በዘፈን ይቀሰቅሱታል። ሾላ ሌሊቱ አልፎ መንጋቱን የሚያውቀው ማታ ነው ድሌ በሚለው የማቴዎቹ የብሽሽቅ ዘፈን ሆነ።
እኒያ የተረገሙ ማቴዎች ካልተበተኑ ከቶ ረፍት አይኖረውም። ውሎውን ሁሉ ከውጫጮቹ ጋር በመደባደብ ለማሳለፍ ይገደዳል። ሾላ ትንሽ ፋታ እንኳ የሚያገኘው መሸትሸት ሲል ነበር። ያን ጊዜ ሯጭ በነበረ ጊዜ የተነሳውን ፎቶግራፍ እንደ መላእክት ስዕል ደረቱ ላይ ለጥፎ ለሆዱ የሚበቃውን ያክል መለመን ይጀምራል። የዕለት ጉርሱን የሚሰጡት አብዛኞቹ በዚያ ገደቢስ የውድድር ዕለት በስቴዲየም የነበሩ ስፖርት አፍቃሪዎች ናቸው። 5ም 10ም ሳንቲም ይለግሱትና እንዲህ ይሉታል። ምስኪኑ ሾላ እንዲህ ሆነ ቀረኸው። መቼም በዚያ ዕለት ኃጢአት ነው የሠራ ነው። እንዲያው ለቀልድ ብለን ጉድ ሠራን። ግን አንተ እንዴት ተታለልክ? የአዲስ አበባ ያውም የ6 ኪሎ ልጅ አይደለህም እንዴ? የስቴዲየም ተንኮል እንዴት አይገባህም? የቁርቁራ ራእይ ከተስፋዬ ገብረአብ። የከርካሳዋ ላንድ ሮቨር ሾፌር ገና በማለዳው ቁርቁራ ገበያ ላይ እንደዋዛ የተነፈሳት ወሬ ያልተጠበቀ ዱብዳ ወለደች። ትናንት ማታ በቴሌቪዥን ስለ ቁርቁራ ተነገረ። ሾፌሩ ይህም ብቻ ነበር የተናገረው። የሾፌሩን ንግግር የሰሙ የቁርቁራ ሰዎች ግን ነገር ወሬውን እንደ አብይ ቁም ነገር በመቁጠር ከአንዱ ወደ ሌላው ያዳርሱት ያዙ። በእርግጥ የኢትዮጵያ ቴሌቪዥንም ሆነ የኢትዮጵያ ሬዲዮ አሊያም ጋዜጦች ከተፈጠሩ ጀምሮ አንድም ጊዜ ስለ ቁርቁራ ተናግረው አያውቁም። ስለ ቁርቁራ ማወቃቸውም ያጠራጥራል። ለነገሩ የኢትዮጵያ ጋዜጦች ቀርቶ ቁርቁራን የሚጎራበቱት የደብረ ዘይት ሰዎች እንኳ ስለዚቹ የገጠር ቀበሌ የሚያውቁት አንዳችም ነገር የለም። የቁርቁራ ሰዎች ኃይለኞችና ተሳዳቢዎች መሆናቸውን የሚያምኑና የሚናገሩ የደብረ ዘይት ሰዎች ጥቂት አይደሉም። ይህ ግን አከራካሪ ነው። በአንጻሩ ስለ ቁርቁራ በቅርብ እናውቃለን የሚሉ ግልጽና ቀጥተኛ እንጂ ተሳዳቢ አይደሉም ሲሉ ይሟገቱላቸዋል። ግራም ነፈሰ ቀኝ ቅዳሜ ማለዳ የላንድ ሮቨሯ ሾፌር ቁርቁራ ገበያ ላይ የተነፈሳት ወሬ ያልተጠበቀ ዱብዳ ለመውለድ በቅታለች። የቀበሌዋ ሊቀመንበር ሦስት የሥራ ባልደረቦቹን አስከትሎ ከከርካሳዋ ላንድ ሮቨር ሾፌር ገጽ ተከሰተ። እናም ሰላምታ እንኳ ሳያቀርብ አጭርና ግልጽ ጥያቄ አቀረበ። ትናንት ማታ በቴሌቪዥን ስለ ቁርቁራ እንደተወራ መናገርህን ሰምተናል። ምንድን ነው ስለ እኛ የተነገረው? ማን ነው ተናጋሪውስ? ሾፌሩ ግን ጥያቄውን ችላ ብሎ በግዴለሽነት መልስ ሰጠ። እኔ አላውቅም። ሊቀመንበሩ ግንባሩን ጨመደደ። ማወቅ ግዴታ ነው። እኔ ሊቀመንበር እንደመሆኔም ለምጠይቅህ በአግባቡ መልስ ስጥ። አሁን መንገደኛ ስለሞላልኝ ወደ ቢሾፍቱ መሄዴ ነው ሲል ሾፌሩ እንደገና በግዴለሽነት መልስ ሰጠ። የከርካሳዋ ላንድ ሮቨር ሾፌር ለአካባቢው ገና እንግዳ በመሆኑ የቁርቁራ ሰዎችን ጸባይ አለማወቁ እንጂ ይህን መሰል ምላሽ ለመስጠት ባልደፈረ ነበር። ሰውየው ሲል በከረረ ድምፅ ተናገረ ሊቀመንበሩ። የምትጠየቀውን በቅጡ ማትመልስ ከሆነ የሚያንዘረዝር ቀጨሞ መቅመስ ነው። በላንዱም ምረጥ። ከሊቀመንበሩ ተከታዮች አንዱ ዱላውን እየወዘወዘ እንግዲህ ወደ ግባበት ሲል አከለ። ሾፌሩ እንደ መደንገጥ አለ። በሊቀመንበሩና በባልደረቦቹ እጅ ላይ ያለውን ቆመጥም አጤነ። ከዚያም በጉዳዩ አስቦበት ያለማመንታት የሚጠየቀውን መመለስ እንደሚሻለው አመነ። እናም ከመኪናው ወርዶ ትናንት ማምሻውን ቢሾፍቱ ላይ የሰማውን ይተርክ ገባ። እንግዲህ ወዳጆቼ ሲል ጀመረ ድምፁን ከፍ አድርጎ፣ እኔ ወሬውን በገዛ ዓይኔና በገዛ ጆሮዬ በቴሌቪዥን አልሰማውም፣ አላየውም። ወሬውን የነገረችኝ አበቦ የተባለችው ባለጠጅ ቤት ናት። ማታ እሷ ቤት ጠጅ ገለባ ብጬ ልወጣ ስል ወደ ቁርቁራ የሚሄዱ መንገደኞች ከመጡ ንጋት ላይ እዚሁ እንዲጠብቁኝ ንገሪልኝ ስላት እሺ እነግራለሁ ብላኝ ስታበቃ አያያዘችና ቁርቁራ ዕድለኛ ናት አለችኝ። ምን ተገኘ አልኳት። የቁርቁራ ነዋሪ የነበረ ልጅ ዶክተር ሆኖ በቴሌቪዥን ስለ ቁርቁራ ሲናገር አመሸ፣ ቁርቁራ ሊያልፍላት ነው አለችኝ። በቃ ይኸው ነው። ከዚያ ዝም ብዬ ወደ ቤት ገብቼ ተኛው። ጠዋት ተነሳውና ያገኘሁትን ሰው ጭኜ ወደዚህ መጣው። ይኸው ነው ወዳጆቼ። አሁን መንገደኞች ስለሞሉ ሳይረፍድ እንድሄድ ብትፈቅዱልኝ። ሦስቱ ጎልማሳ ገበሬዎች ግን አፋቸውን እንደከፈቱ የላንድሮቨሯ ሾፌር ላይ እንዳፈጠጡ ቀርተው ነበር። ቁርቁራ ሊያልፍላት ነው፣ የቁርቁራ ነዋሪ የነበረ ልጅ ዶክተር ሆነ የሚለው አማርኛ ናላቸውን አዞረው። እንዲያውም ሊቀመንበሩን ካጀቡት አንደኛው ቀደም ሲል የማያውቀው አይነት የደስታ ስሜት በሠራ አካላቱ ተሰራጭቶ እንደ ማንቀጥቀጥ አደረገው። ሌሎቹም ልባቸውን እንደ መሰወር አድርጓቸው ነበር። ሆኖም እንደምንም ተረጋጉ። በተለይም ሊቀመንበሩ ቁርቁራን በተመለከተ ከፍተኛ ኃላፊነት እንዳለበት ስለሚያምን ለሾፌሩ ጥብቅ ትእዛዝ ይሰጠው ጀመር። በደንብ አዳምጥ መኪና ነጂ ሲል ጀመረ ቆመጡን እየወዘወዘ።
ለቁርቁራ ሕዝብ ታላቅ ደስታ የሚሰጠውን ይህን ወሬ ጎማምደ በመናገር ቅሬታ ቢያድርብኝም ከፍተኛ ኃላፊነት የተሸከምኩ ሊቀመንበር እንደመሆኔ የሰዎችን ግዴለሽነት በትዕግሥት ለማለፍ እሞክራለሁ። ለማንኛውም አሁኑኑ ወደ ቢሾፍቱ ገስግሰ በመሄድ ባለጠጅ ቤቷን ይዘ በአስቸኳይ እንድትመለስ። ይህም ባታደርግ ሩሩህና እውነተኛ ከሆነው የቁርቁራ ሕዝብ ላይ ምሕረት የማያገኝ በደል እንደፈጸምክ ይቆጠራል። ገብቶሃል? ሾፌሩ ፈራ ተባ እያለ መልስ ሰጠ። የተናገርከው ገብቶኛል፣ ግን አበቡ ወዲህ ለመምጣት ፈቃደኛ ካልሆነችልኝስ? ሊቀመንበሩ አጭር መልስ ሰጠው። አበቡ እምቢ አትልህም። የቁርቁራ ሰው እንደመሆኗ ትእዛዛችንን አጥስም። ከዚህ በኋላ ሊቀመንበሩና የሥራ ባልደረቦቹ የማለዳውን አስደሳች ዜና በየገበሬው ጎጆ ነዙት። ረፋዱ ላይ አበቡ ታላቅ ወሬ ይዛ ቁርቁራ እንደምትደርስና በቴሌቪዥን ስለ ቁርቁራ ተነገረ የሚባለውን ሁሉ እንደምታብራራ ገለጹ። የቁርቁራ ገበሬዎች አስደሳቹን ወሬ ለመስማት ረፋዱ ላይ ወደ ዋርካው እንዲሰበሰቡም በድምፅ ማስተጋቢያ አዘዙ። በእርግጥም በትእዛዙ መሠረት ረፋዱ ላይ ገበሬዎች ግልብጥ ብለው ዋርካው ስር ተሰበሰቡ። እናም የአበቡን መምጣት በናፍቆት ይጠባበቁ ጀመር። አንዳንድ ሽማግሌዎች ዶክተር የሆነው የእኛ ልጅ በቀለ መሆን አለበት ሲሉ ተናገሩ። የብዙዎች ግምትም እንዲያ እየሆነ ሄደ። ምክንያቱም ባለፉት 20 ዓመታት ውስጥ ከበቀለ ሌላ ወደ ትምህርት ቤት ይሄድ የነበረ የቁርቁራ ሰው ትዝ ሊላቸው አልቻለም። በቀለ ቤተሰቡን በሞት የተነጠቀ ወጣት ነበር። የበቀለ አባት በጎርፍ አደጋ ከመሞቱ በፊት ያለ እናት ያሳደገውን አንድ ልጁን ቢሾፍቱ እየተመላለሰ እንዲማር አድርጎታል። በእርግጥ የበቀለ አባት ከሞተ በኋላ አንዳንድ የቁርቁራ ሰዎች በቀለን ምግብ በመስጠት ጥቂት ሊረዱት ሞክረው ነበር። ይሁን እንጂ በመካከሉ በቀለ ወደ ቁርቁራ መመላለስ ተወ። ይህ ከሆነ 15 ዓመት ያክል በማለፉ የቁርቁራ ሰዎች በቀለን ጨርሶ ረስተውት ነበር። እንግዲህ ዛሬ ዶክተር ለመሆን በቅቶ በቴሌቪዥን ስለ ቁርቁራ ሊናገር የሚችል በቀለ ደጉ ካልሆነ ከቶ ሌላ ማን ሊሆን ይችላል? ረፋዱ ላይ ከርካሳዋ ላንድ ሮቨር እየተንኳኳች ቁርቁራ ከዋርካው ስር ደርሳ ቆመች። ከዋርካው ስር የተሰባሰቡት ገበሬዎችም መልካም ዜና ይዛለች የተባለችውን ባለጠጅ ቤት ለማየት ይጋፉ ያዙ። አበቡ ከላንድ ሮቨሩ እንደወረደች ገበሬዎቹም በበላይነት መንፈስ ገረመመቻቸው። በዚህ ጊዜ የቀበሌው ሊቀመንበር የድምፅ ማስተጋቢያውን ትከሻው ላይ እንዳንጠለጠለ ከሕዝቡ ነጠል ብሎ ወደ አበቡ በመቅረብ በትሕትና ያናግራት ጀመር። እዚህ ድረስ ስላለፋንሽ ይቅርታ እየጠየቅን ስለ ቁርቁራ በቴሌቪዥን የተነገረውን አንድም ሳታስቀሪ እንድትናገሪ የዶክተሩንም ማንነት እንድትገልጭ አሳስባለሁ። አበቡ ጥቂት አጉረመረመችና ዋርካው ስር ጨፈቃ መስለው ለተኮለኮሉት ገበሬዎች ንግግር ለማሰማት ጉሮሮዋን ሞረደች። ከቁርቁራ ሰው ጋር አልቀያየምም ብዬ እንጂ የቅዳሜን ገበያ ጥዬ ነው የመጣሁት። ፋታ ወስዳም ቀጠለች። ካነጋገሯ ግን ዲስኩር ማሰማት የናፈቃት እንጂ የቸኮለች አትመስልም ነበር። እንግዲህ እንዴት ነው እኔ መናገር አይሆንልኝም። ቢሆንም እዚህ ድረስ ተመጣው ላይቀር ሁሉንም ከስሩ ጀምሬ አብራራለሁ። እንግዲህ በቅድሚያ ማታ ቴሌቪዥን ስለ ቁርቁራ የተናገረው ዶክተር ማን ነው ለሚለው ጥያቄ ያው ሁላችሁም ታውቁታላችሁ። ዶክተር ሆኖ በቴሌቪዥን የታየው ነፍሳቸውን ይማርና በጎርፍ አደጋ የሞቱት የጋሽ ደጉ ልጅ ነው፣ ዶክተር በቀለ ደጉ። የተሰብሳቢዎቹ ገበሬዎች ድንገተኛ የደስታ ሆታና ጩኸት እንዲሁም የእናቶችና የኮረዶች እልልታ ተዋህዶ አካባቢውን አናጋው። የወጣቶቹ ድምፅ በተለይ ከፍ ብሎ ተሰማ። በቄ ጀግናው፣ ቶክቻው በቄ፣ በቄ በቂሾ። ሊቀመንበሩ ቆመጡን እየወዘወዘ ጸጥታ ይከበር ዘንድ በድምፅ ማስተጋቢያው አዘዘ። ከዚያም ወደ አበቡ ዞሮ ቀጥይ በሚል ስሜት ትናገር ዘንድ ጋበዛት። አሁን እንግዲህ እኔም መቼም አሁን ክብርት የቢሾፍቱ ነጋዴ ብሆንም ስረ መሠረቴ ከቁርቁራ እንደመሆኑ አሁን እናንተ እንደ ተደሰታችሁት ነው የሆንኩት። ደግሞ በቃ የኛው ልጅ የሆነው በቀለ በቴሌቪዥን ሲታይ አቤት ማማሩ! አምና ታህሳስ ላይ ከቁልቢ ገብርኤል ስመለስ ከድሬዳዋ የገዛሁት ባለቀለም ቴሌቪዥን ዶክተር በቀለን ወለል አድርጎ ነበር ያሳየኝ። ሆኖም ከገበሬዎቹ መካከል አንዱ ጎልማሳ ከተቀመጠበት ተስፈንጥሮ በመነሳት አበቡ ላይ በቁጣ ወረደባት። ነገር ማሳመሩን ትተሽ ዋናውን ጉዳይ ብቻ ተናገሪ። ይህን ጊዜ ሊቀመንበሩ ጣልቃ ገብቶ ጎልማሳውን ሰው ገሰጸው። አያይዞም ለሁሉም ማሳሰቢያ ሰጠ። ጥያቄ መጠየቅ ካስፈለገ እናንተን ወክዬ እኔ እጠይቃለሁ። እንደምታውቁት ጠጅ ሻጯ አበቡ አትንኩኝ ባይ ናት። ካበሳጭናት በቴሌቪዥን ከተነገረው መሃል ዋና ዋናውን ሆን ብላ ትደብቀናለች። ስለዚህ የቁርቁራ ሊቀመንበር እንደመሆኔ ጠጅ ሻጯ አበቡ ንግግሯን እስክታበቃ እኔው ብንከባከባት ይሻላል። ሁላችሁም ጥርሳችሁን ገጥማችሁ አዳምጡ። በእርግጥ ስትደሰቱ እልልታ ማሰማት ማጨብጨብ ይቻላል። አንዳንድ ገበሬዎች በመስማማት ራሳቸውን ላይታች ሲወዘውዙ ታዩ። ሊቀመንበሩ ዲስኩሩን ሲያበቃ ቀጥይ በሚል ስሜት አበቡን ባገጩ አመላከታት። ሊቀመንበሩ ጠጅ ሻጭ እያለ መጠቀሙ ስላላስደሰታት በንቀት ገረመመችው። ለነገሩ ከቁርቁራ ሰዎች ጋር መጋጨት የሚያመጣውን መዘዝ አሳምራ ስለምታውቅ ዝልፊያ መሰሉን የቁርቁራዎችን ቀጥተኛ ንግግር ለመታገስ ዝግጁ ነበረች። ከዚያም በላይ እውነት የሆነ ነገር ሁሉ ቁርቁራዎች ዘንድ ስድብ አለመሆኑን ታውቃለች። እና ቀጠለች ዲስኩሯን። አሁን እንግዲህ ምሽት ላይ ነበር ዜናው የተነገረው። እኔ በዚያን ሰዓት ሰራተኛዬ የእግር ውሃ አሙቃልኝ በቅርቡ ራሴ አዲስ አበባ ሄጄ ከመርካቶ በገዛሁት የብረት ቁና እግሬን እየታጠብኩ። ሊቀመንበሩ ቆመጡን ወድሮ አፈጠጠባት። ስሚ አበቡ፣ እኛ ስለ አንቺ ሙጀሊያም እግር ልንሰማ አልተሰበሰብንም። መዘባረቅሽን ትተሽ ስለ በቀለ ብቻ ተናገሪ። ልክ ነው የሚሉ የድጋፍ ድምፆች ተሰሙ። ከተኮለኮሉት ገበሬዎች አንዱ ድምፁን ከፍ አድርጎ አከለ። ምላሷን በማይረባ ነገር ከምታወናውን ጎሬ ውስጥ እንደ ቁርበት አጣጥፋ ብታስቀምጠው ይሻላታል። አበቡ ውርጅብኙን እንደምንም ችላ፣ ሆኖም ክብሯን ለማስጠበቅ ያክል ለሊቀመንበሩ ንግግር ምላሽ ሰጥታ ዲስኩሯን ቀጠለች። ስለ እግሬ ሙጀሊያምነት የተነገረውን አላፍርበትም። ድሮ እዚሁ ቁርቁራ እያለሁ ሙጀሊያም እንደነበርኩ አልክድም። አሁን ግን ነጠላ ጫማዎቼንና ሸራ ጫማዎቼን እንዲሁም በጭቃ ጊዜ የምጠቀምበትን ቦት ጫማ ጨምሮ በድምሩ 11 ያክል ጫማ ስላለኝ ሙጀሌ ነክቶኝ እንደማያውቅ ድፍን ቁርቁራ እንዲያውቅልኝ እፈልጋለሁ። ከዚያም ወደ ሊቀመንበሩ ዞር ብላ የአንተም እግር ቢሆን በሙጀሌ ሲተፈተፍ ነው የኖረው አለችው። ሊቀመንበሩ በመሰላቸት አቋረጣት። ሴትዮ፣ አንቺ እንጂ እኔ ስለ እግሬ አላወራሁም። እግርሽ ማታ ማታ ስለ መታጠቡ ስትዘበዝቢ ደግሞ ሙጀሊያም መሆኑ እንደሚታወቅ ነግሬሻለሁ። ስለ እኔ ማወቅ ከፈለግሽ የእኔም እግር አዎ እውነት ነው ሙጀሊያም ነው። በይ አሁን የመጣሽበትን ተናገሪ። አበቡ ቀጠለች። እንግዲህ የቁርቁራ ልጅ የሆነው ዶክተር በቀለ ደጉ በመኖሪያ ቤቴ በሚገኘው ባለቀለም የግል ቴሌቪዥኔ ሲናገር በዓይኔ በብረቱ ነው ያየሁት። እንዳልኳችሁ እግሬን ስታጥብ ማለቴ የእግር ጉዳይ እነሳ ብላችሁኛል እና እንዴት ነው ጥቁር ካባ ለብሶ? ሊቀመንበሩ እንደገና አቋረጣት። ለምንድን ነው ጥቁር የለበሰው? ደንብ ነው አለች አበቡ አውቃለሁ በሚል ስሜት። የተማሩ ሰዎች ትምህርታቸውን አብቅተው ሲመረቁ ጥቁር ካባ ነው የሚለብሱት። ጥቁር ካባ በየዓመቱ የሚመረቁ። ሊቀመንበሩ አሁንም አቋረጣት። ስለ ጥቁር ካባ በቃሽ፣ ወደ ዋናው ጉዳይ ግቢ። አበቡ አጉረመረመችና ቀጠለች። የሚመረቁትን ሁሉ በመብለጡ የኢትዮጵያ ዶክተሮች በሙሉ ሳቅ በሳቅና ደስታ በደስታ ሆነው ልክ ጠጅ እንደጠጣ ሰው ፈንድቀው ሲያጨበጭቡለት በቴሌቪዥን ይታይ ነበር። ያንን ሳይ በቃ እምባዬ ባይኔ ሞላ፣ ኮለል ብሎ ወረደ እምባዬ። የመንደራችን ልጅ ጠይም ግንባሩ ላይ ላብ ቸፈፍ ብሎበታል። አንድ ጊዜ ብቻ ፈገግ አለ። አቤት ውበቱና ኩራቱ! ሁላችሁም እንደምታውቁት በድፍን ዓለም ላይ እንደ ቁርቁራ ሰው ኩሩ የለም። እና ታዲያ ከዚያ ጋዜጠኞች ተጠግተው የመንደራችንን ጀግና አነጋገሩት። የተወለደበትን ቦታ ሲጠይቁት ፈገግ ብሎ ቁርቁራ በምትባል ቀበሌ ነው ተወልጄ ያደግኩት አለ። ነጎድጓዳማ ጭብጨባ፣ የሚያስተጋባ እልልታ። አበቡ መናገር አቋረጠች። እናም ጭብጨባና እልልታው ጋብ ሲል መልሳ ቀጠለች። ጋዜጠኞቹ የወደፊት ሐሳብና ምኞት ምንድን ነው ብለው ሲጠይቁት ደግሞ ሳይማሩ ያስተማሩኝን ወገኖቼን በሕክምና ማጣት በበሽታ የሚረግፉትን በሙያዬ ማገልገል ከፍተኛ ፍላጎት አለኝ ሲል ተናገረ። የቁርቁራ ሰዎች ጭብጨባና እልልታ ዳግም መልካውን አደመቀው። ዋርካው ላይ የነበሩት አዋፋት በደስታ ይሁን በድንጋጤ ባይታወቅም ዋርካውን ለቀው አየሩ ላይ ቀዘፉ። እልልታው ከቶ ሊቆም አልቻለም። ሊቀመንበሩ ከትከሻው የማይለየውን ድምፅ ማስተጋቢያ በመጠቀም ጸጥታ፣ ጸጥታ፣ በቴሌቪዥን የተነገረው ገና አላለቀም እኮ እንዴ፣ ገና ነው፣ ታገሱ፣ ጸጥታ እያለ ባያበርደው ኖሮ እልልታውና ሆታው በዋዛ የሚገታ ባልሆነ ነበር። እልልታው ቀስ በቀስ በረደ። አንዳንድ ሽማግሌዎችም ከዘራቸው ላይ ደገፍ እንዳሉ አድናቆትና ደስታን በሰነቀ ድምፅ ደሰኮሩ። የደጉ ልጅ ችግራችን ተሰምቶታል ሲሉ ተደመጡ። አዎን፣ ስቃያችንን መቻጣውና ሕሙማኖቻችንን ለማሳከም በቃሬዛ ቢሾፍቱ ድረስ እንደምንመላለስ መች ጠፍቶት። በቀለ ወላጅ እናቱን ያጣው በልጅነቱ ነው።
እናቱ የሞተችው ቃሬዛ ላይ እንደተጋደመች ነው እኮ። ትዝ ይላችኋል። በሆሳንሳ ተሸክመናት ስንጓዝ ለምለም ጣቢያ ላይ ትንፋሿ አመለጠ። እናትና አባቱ ምን ነው ይህን ቅዱስ ቀን ባዩ ኖሮ፣ እኛም ይህን የተባረከ ዕለት በዓይናችን ሳንመለከት በጆሮአችን ሳንሰማ እንኳንም ሞት አልቀደመን። እግዚአብሔር ይወደናል። ሊቀመንበሩ እንደምንም ጸጥታውን አስከብሮ ሲያበቃ ቀጥይ አላት አበቡን። አበቡ ጨርሻለሁ የሚል መልስ ሰጠች። የሊቀመንበሩም ሆነ የገበሬዎቹ ስሜት በአንድ አፍታ ተኮማተረ። አበቡ ላይ ዓይናቸውን አፈጠጡ። ሊቀመንበሩ ምንም እንኳ እንደ ሊቀመንበርነቱ ስሜቱን የመቆጣጠር ችሎታ እንዳለው ቢያምንም ይህን ሁኔታ ግን ሊታገስ አልቻለም። የረሳሽው ነገር ይኖራል አበቡ ሲል አንባረቀ። ምክንያቱም በቀለ ስለ ቁርቁራ ችግሮች ብዙ የሚያውቀው ነገር አለ። በዚህ ላይ ለመኪና ነጂው ቁርቁራ ሊያልፍላት ነው የሚል ነገር የነገርሽው ብዙ የሰማሽው ነገር ቢኖር ነው። ሌላ የሰማሁት የለም አለች ቅጭም ብላ። ስሚ አበቡ፣ እኛን ደስ እንዳይለን ብለሽ በቴሌቪዥን የተነገረው ልትደብቂን እየሞከርሽ ከሆነ አያዋጣሽም። መሰሪነት ይጎዳሻል። አበቡ በቁጣ ጮኸች። እኔ መሰሪ አይደለሁም። ሊቀመንበሩ በመሰላቸት እጁን እያወናጨፈ ተናገረ። የሆነ ሆኖ ጭቅጭቁ ይቅርና በልብሽ የደበቅሽውን አውጪና ተናገሪ። የደበቅኩት የለም። ደና የረሳሽው ነገር ይኖራል። የጠጅ ሽያጩን ገንዘብ ስትሰበስቢ ዋና ዋና ቁም ነገሩን ዘንግተሽ ሊሆን ይችላል። ጠጅ ቀማምሰሽ ከነበረ ደግሞ እሱም ያደነዝዛል። ረጋ በይና በቀለ ስለ እኛ የተናገረውን አስታውሺ። አበቡ ለማሰብ ሞከረች። ሆኖም ወደ አይምሮዋ የመጣ ነገር አልነበረም። ዘግይታ ግን አንዳንድ ጥቃቅን ነገሮችን ለማስታወስ ቻለች። እንግዲህ ያልነገርኳችሁ ነገር ቢኖር ሽልማቱን የሰጡት ባለሥልጣን ጀርባውን ቸብ ቸብ አድርገው በደመቀ ፈገግታ አንድ ነገር እንደተናገሩት ነው። ምን ተናገሩት? ሊቀመንበሩ ጠየቀ። እሱን አልሰማሁም። ስለ ቁርቁራ ተናግረው ይሆን? እንጃ። በዚህ ጊዜ ከገበሬዎቹ መካከል አንዱ በቁጭት ተናገረ። ጠጅ አብዝተሽ ጠጥተሽ ይሆናል የመርሳት ቡልኮ አይምሮሽን የደፈነው። ሌሎችም እንዲሁ በቁጭት አከሉ። ልቧ ሁሉ ገንዘብ ላይ ነው። ጣልቃ ገብተው የተናገሩትን ገበሬዎች ሊቀመንበሩ ገስጾ ሲያበቃ ወደ አበቡ ዞሮ በጥያቄ አጣድፋት ቀጠለ። በቀለ ከቁርቁራ ሰዎች መካከል በስም የጠቀሳቸው ሽማግሌዎች ይኖሩ ይሆን? ማንንም አላነሳም። እንዲሁ በድፍኑ ነው እኮ የተናገረው። ምን አለ በድፍኑ? ሳይማር ያስተማረኝን ሕዝብ አገለግላለሁ ብሎ ነው እንዲሁ በድፍኑ የተናገረው። እሱንማ ቅድም ብለሻል። ጆሮአችን ስለሚሰማ አትድገሚብን። ምናልባት ከቢሾፍቱ ወደ ቁርቁራ የሚያደርሰው መንገድ ስለመበላሸቱ፣ ቅዳሜ ቅዳሜ አንዲት ከርካሳ ላንድ ሮቨር ብቅ ከማለቷ በቀር የመመላለሻ ነገር በማጣት ስለመሰቃየታችን የተነሳ ነገር የለም። የውሃ ነገር፣ የመብራት ነገር እንዲህ ያለውን አላነሳም። አበቡ ግልፍ አላት። የምረቃ በዓል ነው እኮ የተካሄደው። እንደዚህ ያለ ነገር እንዴት ይነሳል? እንግዲህ በእኔ በኩል የሰማሁትን ሁሉ ተናግሬ ጨርሻለሁ። ልቀቁኝና ልመለስበት። ዛሬ ገበያ ቀን ነው ብያለሁ። ረጋ በይ ጠጅ ሻጭ ሲል ገሰጻት ሊቀመንበሩ። ከዚያም እንደ ማሰብ አለና መልካም፣ እኛ ዘንድ መጥቶ ሊያገለግለን እንደሚፈልግ መናገሩም ቢሆን ታላቅ ነገር ነው። ሌላውን ራሱን እንጠይቀዋለን። ለማንኛውም መቼ ነው ቁርቁራ የሚመጣው? እሱን አልተናገረም። ያው እንግዲህ የወዲያኛው ሰንበት ላይ መምጣቱ አይቀርም አለች ፈጥና ወደ ቢሾፍቱ ለመመለስ በመፈለግ ስሜት። የዚያ ዕለት ማምሻውን ቁርቁራ በሐሴት አበደች። አረቄ ቤቶችና ጠጅ ቤቶች ከወትሮ በተለየ ሁኔታ በጠጮች ተጠቅጥቀው መተናፈሻ ጠፋ። ወሬው ስለ ዶክተር በቀለ ደጉ ብቻ ነበር። ገበሬዎቹ የመንደራቸውን ልጅ የሕፃንነት ሁኔታ ጭምር አንድ በአንድ እያስታወሱ አወጉ። የዛሬው ዶክተር በቀለ እንደ ማንኛውም የቁርቁራ ሰው በድህነት መጋዝ ተገዝግዟል። እህል ለማስፈጨት ወደ ቢሾፍቱ ተመላልሷል። ውሃ ለመቅዳት የሰዓታት መንገድ ተጉዟል። እንደ ማንኛውም የቁርቁራ ሰው የእግር ጣቶቹ በሙጀሌ ተተፍትፈዋል። በሳር ፍራሽ ላይ በተሰገሰጉ ትኋኖች ተመጥምጧል። በእርግጥ ዛሬ በቀለ ደጉ ታላቅ ሰው ሆኗል። ዶክተር ነው። ዶክተር ለመሆን መቼም ብዙ ድካም አለው። ከእግዚአብሔር መልካም አእምሮን መታደል ግን የመጀመሪያው ነው እና በቀለ ታላቅ ሰው ሆኗል። ይሁን እንጂ ታላቅ ሰው ሆኛለሁ ብሎ ቁርቁራን አልዘነጋትም። ሩሩ ልቡ ስለ ቁርቁራ ጎስቋሎች እያሰበ ነው። በዚያ ዕለት ምሽት የቁርቁራ ሰዎች ይህን መሰል ነገሮችን እየተጨዋወቱ አረቄና ጠጅ ሲገለብጡ አመሹ። አንዳንዶች እንዲያውም ስለ ሕመማቸው እያነሱ ተናገሩ። ዶክተር በቀለ ቁርቁራ እንደደረሰ በቄ ባክ ዳበስ ዳበስ አርገኝ እንደሚሉት ደሰኮሩ። በዕድሜ የገፉ የቁርቁራ ሽማግሌዎች ግን ይህንን አምርረው ነበር የተቃወሙት። በቀለ ዛሬ እንደኛ ገበሬ አይደለም፣ ትልቅ ሰው ነው ሲሉ ከግሳጼ ጋር አስጠነቀቁ። በቀለን እንደ ቀድሞ ለማናገር መሞከር ብልግና መሆኑን ጭምር አሳሰቡ። ምናልባት ሊያናድደው እንደሚችል በግልጽ መከሩ። ጎልማሶቹና ወጣቶቹ ግን የሽማግሌዎቹን ምክር እንደማይቀበሉ እዚያው በዚያው ነበር ያረጋገጡት። አረቄውም ተጨምሮበት በቄ የኛ ነው፣ እንደ ልባችን እናነጋግረዋለን እያሉ በከፍተኛ ድምፅ ይጮኹ ገቡ። ከዚህ በኋላ ዶክተር በቀለ ቁርቁራ ሲደርስ የት ያርፋል የሚለው አንገብጋቢ ጥያቄ ተነስቶ ጥቂት አነታረከ። በመጨረሻ ግን ሊቀመንበሩ አስታራቂ ሐሳብ አቀረበ። ሊቀመንበር እንደመሆኔ ሲል ጀመረ በትዕዛዝ አዘል ድምፅ፣ ለክብሩ ሲባል ዶክተር በቀለ እኔ ዘንድ ነው ማረፍ ያለበት። ይልቁንም ከሙክቱም ከሰንጋውም እየመረጣችሁ በስጦታ መልክ ማበርከቱ ላይ ተዘጋጁበት። ቅዳሜና ሰንበት ዞሮ መጡ። ዶክተር በቀለ ግን ቁርቁራ ሳይመጣ ቀረ። የቁርቁራ ሰዎች በከፍተኛ ጉጉትና ስሜት ስለጠበቁት ዶክተር በቀለ ባለመምጣቱ ተረበሹ። የሚወዱት ልጅ የጠፋ ያክል በየቤቱ ትካዜና ስጋት ረበበ። ሊቀመንበሩ የሁኔታውን አስከፊነት በመገንዘብ የደጉ ልጅ በቀለ ወደ ቁርቁራ የሚመጣበትን ትክክለኛ ቀን የሚያጣሩ ሦስት ከተማ የሚያውቁ ጎልማሶችን መርጦ ወደ ቢሾፍቱ ለመላክ ተገደደ። መልእክተኞቹ ወደ ቢሾፍቱ ገስግሰው በሄዱ በሦስተኛው ቀን ክፉኛ ተጎሳቁለው ገጽታቸውም አመድ ለብሶ ከሊቀመንበሩ መኖሪያ ቤት ደረሱ። ሊቀመንበሩ ከሰላምታ በፊት ነበር ዶክተር በቀለ መች ይመጣል የሚል ጥያቄ ያቀረበላቸው። መልእክተኞቹ አግዳሚው ወንበር ላይ አረፍ ካሉ በኋላ የገጠማቸውን ያወጉት ጀመር። በእርግጥ ከብዙ ድካም በኋላ ዶክተር በቀለ ደጉን በስልክ ልናገኘው በቅተናል ሲል ጀመረ ከመልእክተኞቹ አንዱ። እኔ ነበር በስልክ ያነጋገርኩት። ዳሩ ግን ዶክተር በቀለ በቅጡ ሊያናግረኝ አልቻለም። ዶክተር ሆኖ በቴሌቪዥን በመታየቱ ድፍን ቁርቁራ በደስታ መዋጡን ስነግረው ደስ ስላላችሁ እኔም ደስ ብሎኛል አለን። ከዚያም ቁርቁራ ላይ እኛን እያገለገለ ከእኛ ጋር ለመኖር በመወሰኑ ደስታችን የጥፍ እጥፍ እንደሆነ፣ የሰርግ ያክል ደግሰን ልንቀበለው እንደተዘጋጀን፣ ወደ ቁርቁራ ሲመጣ ከባለ አገሮች ጋር መሳፈሩ እንዳያንገላታው በማሰብ የ10 ሰው ሂሳብ ለመኪናዋ ባለቤት በመክፈል ላንድሮቨሯ እሱም ብቻ እንድታሳፍር እንደተጨረሰ አብራርቼ ነገርኩት። ዘርዝሬ ገልጬ ሳበቃ ግን የደጉ ልጅ በቀለ ግራ ተጋባ። ማን ነው እንዲህ ያለ ነገር የነገራችሁ ሲል ጠየቀኝ። በቴሌቪዥን ተናግሬ የለም ወይ አልኩት። እሱማ ተናግሬ ያለው፣ ያው ግን መንግሥት በመደበኝ ቦታ ነው የምሠራው፣ ቁርቁራም ሐኪም ቤት ስለሌለ እዚያ ልመጣ አልችልም አለ። ከዚያም እኔ በጉዳዩ ቶሎ ብዬ አሰብኩና እሺ እንዳልከው ይሁን፣ አሁን ግን የቁርቁራ ሰው ሁሉ በአንተ ተደስቷል። ምንም ባያገኝ እንኳ በዓይኑ ሊያይህ ይመኛልና ባላገሩ ደስ እንዲለው አንዴ ብቅ ብትል ብዬ ተማጸንኩት። የሆነ ሆኖ የደጉ ልጅ እሺ ማለት አልሆነለትም። ጊዜ እንደሌለው ነገረኝ። ከሆነለት ጥቂት ሰርቶ እንደገና ሊማር እንደሚያስብ አወጋኝ። ውትወታው እንዳልሆነልኝ ሳውቅ ታዲያ ለቁርቁራ ሰዎች ምን ልበልልህ አልኩት። ይህን ስል የደጉ ልጅ በቀለ ለሁሉም ለማውቃቸው ሰላምታ አድርስልኝ አለ። በዚሁ አበቃን። ይህ ወሬ በድፍን የቁርቁራ ነዋሪዎች ጎጆ ለመድረስ ግማሽ ቀን እንኳ አልፈጀበትም። መልእክተኞቹ የተናገሩትን ባላገሩ ሁሉ ቃል በቃል ሰማው። በዚያ ዕለት ማምሻውን ታዲያ በቁርቁራ መሸታ ቤቶች ሐኪም ለመሆን ስለ በቃው የመንደራቸው ልጅ ማንም አንስቶ ሲያወጋ አልተደመጠም። በእርግጥ በዕድሜ ጠና ያሉ ጥቂት አባወራዎች ድምፃቸውን ዝቅ አድርገው እንዲህ ሲሉ ተጫውተዋል። እንዲያው እንዲያው ብቅ ብሎ እንኳ አይቶን ቢመለስ ደግ ነበር። ካልቻለ ምን ይደረጋል? ሱሳው ብቻ በሄደበት ቸሩ አምላክ አይለየው። ልክ ነው። ጤናውንና ጸጋውን ያብዛለት። ተምሮ ተምሮ ሲያበቃ አንድ ቀን ብቅ ይል ይሆናል። የቁርቁራ መሸታ ቤቶች በተለመዱት ጠጪዎች መሞላታቸው ቀጠለ። የባላገሮች የምሽት ወግ ለዘመናት እንደነበረው ሆነ። የቁርቁራ ብቸኛ አዝማሪ ነባር ቅኝቱን አስተካከለ፣ መሰንቆም አለቀሰ።